እሺ፣ ከትላንቱ የማንቸስተር ዩናይትድ በተለይ ደግሞ ከኤፍኤ ካፕ ውጭ የሆነበትን ጨዋታ ተከትሎ ሩበን አሞሪም እና እንዲሁም ደግሞ ዌይን ሩኒ የገቡበት የቃላት ጦርነት ነው ሊባል የሚችለው፣ ምናልባት በተለይ ተመላልሷል ግልጽ በሆነ መልኩ እና ያ ጉዳይ በጣም በስፋት መነጋገሪያ ነበረ። የ13 ጊዜ የኤፍኤ ካፕ ክብር አሸናፊ ቡድን ነው ማንቸስተር ዩናይትድ። አምናም ይህንን ክብር በአሰልጣኝ ኤሪክ ቴን ሃግ ስር በማሳካት በአቋራጭ ዩሮፓ ሊግ የገባ ቡድን መሆኑ መዘንጋት መቻል የለበትም። ታዲያ ይበልጥ ደግሞ በውድድር ምዕራፉ ላይ የሚኖራቸውን እንቅስቃሴ ለማስቀጠል እንዳምና ሻምፒዮንም በተለይ ደግሞ ዘንድሮስ በተለይ የዋንጫ ክብራቸውን ለማስጠበቅ ምን ያክል ጥረት ያደርጋሉ፣ ምን ያክል ርቀት ይጓዛሉ የሚለው ጉዳይ በክለቡ ደጋፊዎች ሲጠበቅ ነበር። ከሁሉም በላይ ደግሞ በሩበን አሞሪም ስር ማንቸስተር ዩናይትድ በመጀመሪያ ዓመቱ ዋንጫ ክብርን ያሳካል ወይ ለሚለው ጥያቄ ምላሽ የሰጠ ውጤት ሳይሆን እንደማይቀር ብዙዎች የተስማሙበት ጉዳይ ነው። ትላንትና በተለይ ደግሞ የኤፍኤ ካፕ የዕጣ ማውጣት ስነ ስርዓቱ ከመከናወኑ በፊት የተደረገ የመጨረሻ መርሃ ግብር ነበረ። እንግዲህ ማንቸስተር ዩናይትድ በሜዳቸው በደጋፊዎቻቸው ፊት በመለያ ምት እንግዲህ 4-3 በሆነ ውጤት ተሸንፈው ከውድድሩ ተሰናብቷል። ጨዋታውን ለማሸነፍ የተሻለ ፍላጎት የነበረው ቡድን ፉላም ቢሆንም ግን በጨዋታ እንቅስቃሴ ላይ ማንቸስተር ዩናይትድም ጠንካራ እድሎችን የፈጠሩበት አጋጣሚ ነበረ። ብሩኖ ፈርናንዴስ standout performer ነበር በማንቸስተር ዩናይትድ ቤት። ጨዋታው ከተጠናቀቀ በኋላ ግን ከድህረ ጨዋታ ሀሳቦች ጋር በተያያዘ ዌይን ሩኒና ሩበን አሞሪም የገቡበት ከፍተኛ የቃላት ጦርነት ሊባል ይችላል መነጋገሪያው ጉዳይ ሆኗል። ሩበን አሞሪም አሁንም ቢሆን ወደፊት ለመጓዝ ነው ጥረት የምናደርገው፣ እንደ ክለብ የምናስበው ፕሪሚየር ሊጉን ማሳካት ነው የሚል ነገር ሰንዝሯል። ዌይን ሩኒ በበኩሉ ፕሪሚየር ሊጉን ለማሳካት በተለይ የሚያስችል አይነት እንቅስቃሴ አይደለም ቡድኑ እያደረገ የሚገኘው፣ ይሄ ህልመኝነት ነው። ፕሪሚየር ሊጉ በጣም ጠንካራ ፉክክር የሚፈልግ ጉዳይ ነው። ዩናይትድ የራሱን ቅርጽ እንኳን መያዝ ያልቻለ ቡድን ነው የሚል ነገር ሰንዝሯል። እኔ ተጫዋች ብሆን በአሁን ሰዓት ወደ ማንቸስተር ዩናይትድ አምራ ብባል እንግዲህ በጣም አመነታለሁ የሚል ሀሳብ ነው የሰነዘረው ዌይን ሩኒና ለዚህ ምላሽ ሰጥቷል። ሩበን አሞሪም እንግዲህ በተለይ እግር ኳስን ከተጫወቱ በኋላ pundit መሆንና የጨዋታ ተንታኝ መሆኑ ሀሳብ መስጠት ቀላል ነው ማውራት የሚል ሀሳብ ሰንዝሯል ሩበን አሞሪም። እና የጉዳይ ይሄ ቃላት ጦርነት በሁለቱ ግለሰቦች መካከል ሌላው መነጋገሪያው ርዕሰ ጉዳይ ነበር ከኤፍኤ ካፕ ጋር በተያያዘ። ዞሮ ዞሮ የዕጣ ማውጣት ስነ ስርዓቱ ተከናውኗል። በዚህ መሰረት እንግዲህ ፉላም ትላንትና ያሸነፉ ቡድን ማለት ነው በለንደን ደርቢ ከክሪስታል ፓላስ ጋር በሩብ ፍጻሜ የሚገናኝ ይሆናል። ከዛ ውጪ በርንማውዝ እንዲሁ በሜዳቸው ቫይታሊቲ ስቴዲየም ማንቸስተር ሲቲን ይጋብዛሉ። እንዲሁም ፕሪስተን ኖርዝ ኤንድ ከአስቶን ቪላ ጋር ጨዋታቸው የሚያከናውኑ ይሆናል። ከዛ ውጪ የዛሬው የኖቲንግሃም ፎረስትና የኢፕስዊች ታውን አሸናፊ ደግሞ ከብራይተን ጋር ጨዋታቸውን እንዲያከናውኑ የእጣ ማውጣት ስነ ስርዓቱ ይፋ ሆኗል ማለት ነው። ከዛ ውጪ እንግዲህ ግብ ጠባቂዎች ላይ በጣም ጫና የሚያሳድረው የተባለው አዲሱ ሕግ በዓለም አቀፉ የእግር ኳስ ሕግ አውጪው አካል በሆነው በ IFAB ማለት ነው ተቀባይነት አግኝቶ መጽደቁንና ከቀጣይ ዓመት ጀምሮ ተግባራዊ እንደሚሆን እንግዲህ በተረጋገጠ ደረጃ እየተነሳ ይገኛል። በተወዳጁ እግር ኳስ መድረክ በሆነው እግር ኳስ ላይ በተለይ ደግሞ ግብ ጠባቂዎች ሆን ብለው ሰዓት ለመግደል የሚሄዱበትን ሂደት አንዳንዴ ያው በዳኞች በቢጫ ካርድ ይሰጣቸዋል ወይም ደግሞ ለቢጫ ካርድ የሚደረጉበት አጋጣሚ ይኖራል። በተለይ ኳስ በማቀዝቀዝ ወይ አዘግይቶ ለመጀመር በሚደረግ ጥረት ላይ ማለት ነው። አንዳንዴ ደግሞ በዝምታ ይታለፋሉ። አልፎ አልፎ ደግሞ በማስጠንቀቂያ ሲታለፉ መቆየታቸው አይዘነጋም። አሁን ግን በዚሁ አዲሱ ሕግ መሰረት ማለት ነው ግብ ጠባቂዎች ኳስ ይዞ መቆየት እንዳይችሉ ያደርጋቸዋልና ተወዳጁ ስፖርት በሆነው በዚህ እግር ኳስ ላይ በ30 ዓመት ውስጥ እንግዲህ የሚያስተናግደው በጣም በትልቁ የሚነሳው ለውጥ ነው ተብሎም እየተወሰደ ይገኛል ማለት ነው። እንግዲህ አርሰናል እግር ኳስ ክለብ የስኬት መንገድ ጠራጊው እንግዲህ አንጋፋው አርሰን ቬንገር አዲስ እንዲተገበር ያሰቡት ይህ እቅድ በተለይ ጨዋታ ቀያሪ ሊሆን እንደሚችልም ሲገለጽ መቆየቱ አይዘነጋም። እንግዲህ ፈረንሳይ የቀድሞ አሰልጣኝ አርሰን ቬንገር በአሁኑ ሰዓት በዓለም አቀፉ እግር ኳስ አወዳዳሪ አካል በሆነው ፊፋ Chief of Football Development ላይ እየሰሩ እንደሚገኙ ይታወቃል። የላቀ ሀሳብና እግር ኳሱን ወደ ተሻለ ምዕራፍ ለመሸጋገር የራሱን ኃላፊነት ለመወጣት በማሰብ በዛ ዘርፍ ላይ እያገለገለ ይገኛልና International Football Association Board ወይም ደግሞ የዳኝነት ማህበሩ IFAB ላይ እንግዲህ አዲስ ሕግ ሊጨመር እንደሚችል ሲገለጽ መቆየቱ አይዘነጋም። ሰዓት መግደልን ለማስቀረት የታሰበ አዲስ ሕግ አሁን በእግር ኳሱ የሚተገበር ይሆናል ማለት ነው ከቀጣይ ዓመት ጀምሮ ማለት ነው። ይህም የቬንገር ሀሳብና በእሳቸው አመንጭነት አሁን እንግዲህ ተግባራዊ ሊሆን ከጫፍ የደረሰ ሕግ ስለመሆኑ ማንሳት ይቻላል። አንድ ግብ ጠባቂ ሰዓት ለመግደል ኳስ ሲያዘገይ ያው ቢጫ ካርድ እንደሚሰጠው ይታወቃል። በዚህኛው ሕግ ይህ በእንዲህ እንዳለ በዚህኛው ሕግ ደግሞ ኳስ ይዞ መቆየት የሚችሉት ለ8 ሰከንድ ብቻ ነው። ያ ከ8 ሰከንድ በኋላ ግን የማዕዘን ምት ለተቃራኒ ቡድን እንዲሰጥ ይገደዳልና ያ ሕግ ተግባራዊ ይሆናል ከቀጣይ ዓመት ጀምሮ ተብሏል። እንደ አርሰናል ላሉ በተለይ ደግሞ ከቆመ ኳስ ልዩነቶችን ለመፍጠር የሚሞክሩ ቡድኖች ይህ ሕግ መልካም ዜና ሊሆን እንደሚችል ይገመታል። በአጠቃላይ ሕጉ ከወዲሁ በፕሪሚየር ሊጉ ከ21 ዓመት በታች ውድድሮች ላይ እንዲሁም በማልታ ሊግና በጣሊያን ከ20 ዓመት በታች የሴሪያ ጨዋታዎች ላይ ተግባራዊ ተደርጎ ውጤታማነቱ ከታየ በኋላ ነው አሁን እንግዲህ በሁሉም የእግር ኳስ መድረክ ላይ ተግባራዊ እንዲደረግ እንግዲህ የተወሰነው ማለት ነው። ከዚህ በፊት ከኦፍሳይድ ጋር በተያያዘ በተለይ ከጨዋታ ውጪ ተብሎ የሚሻሩ ኳሶች ላይ አንድ ተጫዋች ሙሉ ለሙሉ ከመስመር ውጪ ነው የምንለው ሙሉ ሰውነቱ ከተከላካዩ ፊት ከሆነ እንጂ ይሄ ጣቱ እጁ ገብቷል በሚል እየተለካ መሆን የለበትም። ሙሉ ሰውነቱ ከገባ ግን ታይቶ ፍርድ ይሰጥበት የሚል ሀሳብ ለምክር ቤቱ መቅረቡ አይዘነጋም። ወጥነት የሌለው የ VAR ውሳኔዎችን ያሻሽላል ተብሎ የታመነበት ጉዳይ ቢሆንም ምን ያክል ተቀባይነት ያገኛል የሚለው የሚወሰን ይሆናል በቀጣይ ተብሎ የተገለጸ ጉዳይ እንደነበር የሚታወቅ ጉዳይ ነው። ይህም ታዲያ በእግር ኳሱ ትልቅ ለውጦችን ያመጣል ተብሎ ይገመታል። ይህ በእንዲህ እንዳለ ደግሞ አሁን ደግሞ ለግብ ጠባቂዎች በጣም ሰቆቃ ይሆናል ተብሎ የሚገመተው አዲሱ ሕግ በተለይ ሰዓት የማጥፋት እንቅስቃሴን የሚያዘወትሩ ግብ ጠባቂዎች ማዕዘን ምት የሚሰጥባቸው ይሆናል ማለት ነው፣ ለ8 ሰከንድ ኳስን የሚይዙ ከሆነ ማለት ነው። እና ይህም በእግር ኳስ ሌላ ትልቅ ለውጥ እንደሚያስከትል እየተነገረ ይገኛል። ከ1998 ወዲህ እንግዲህ በእግር ኳሱ የሚሻሻል ትልቅ ሕግ እንደሆነም እየተነሳ ነው የሚገኘው። ሁሉንም በጋራ የሚያስማማ ውሳኔ መወሰን ትንሽ አስቸጋሪ ነው። ቢሆንም ግን ውሳኔው በእግር ኳስ ቤተሰቡ፣ በተጫዋቾች፣ በአሰልጣኞች፣ በአጠቃላይ ለእግር ኳሱ ቅርብ በሆነ አካላት ተቀባይነት የሚያገኝም ያላገኘበትም ሁኔታ ነው ያለውና በግራም በቀኝም ሀሳብ እየተሰነዘረበት ይገኛል። ከ2025 ከ2026 የውድድር ዘመን ጀምሮ ግን ይህ ህግ በይፋ በሁሉም ሊጎች ላይ ተግባራዊ ይሆናል ተብሏል። ከዛ ውጪ ቪክተር ኦሲሜን ወደ ዩናይትድ የሚለው ዝውውር እጅግ የተቃረበ ጉዳይ ስለመሆኑ በርካታ ምንጮች ይዞት የወጡት ጉዳይ እያመላከተው የሚገኘው ጉዳይ ያንን ነው። ከሰሞኑ ዩናይትድ ያው ከቪክተር ኦሲሜን ጋር ስማቸው በተደጋጋሚ እየተያዘ ይገኛል። ታዲያ ይህንን prolific striker በእጃቸው ለማስገባት ከፍተኛ ጥረት እያደረጉና ወኪሉ ካሌናም የተጫዋቹ የውድድር ዘመኑ ሲጠናቀቅ ወደ ፕሪሚየር ሊግ እንደሚያቀና ፍንጭ የሰጠ፣ ፍንጩ እንደ ማረጋገጫ ተደርጎ የተቆጠረበት አጋጣሚ እንደነበር አይዘነጋምና ይህ ተጫዋች በጣም አሰልቺ የነበረው ዝውውር መዳረሻውን ቱርክ አድርጎታል። አሁንም ግን ንብረትነቱ የናፖሊ እንደሆነ ይታወቃልና ተጫዋቹ ወደ ቱርክ ቢያቀናም በጋላታሳራይ እግር ኳስ ክለብ በጣም የጎል ምንጭ እያየ ነው እንገኛለን። አንጋፋ ክለብ ነው ጋላታሳራይ፣ የሊጉ አናት ላይ ተቀምጦ ይገኛል። እንደሚታወቀው በጣም በዚህ በራምስ ፓርክ ማለት ነው። በሊጉ 18 ጨዋታ አድርጎ 14 ጎል አስቆጥሯል። በሁሉም ጨዋታዎች ደግሞ በ26 ጨዋታ 20 ጎል ነው ያስቆጠረው። በተለይ ቪክተር ኦሲሜን ይበልጥ ደግሞ ማሪዮ ኢካርዲ በ ACL ምክንያት ከውድድር ዘመኑ ውጭ በሆነበት ሰዓት ላይ ጎል የሚጠበቀው ከሱ ነውና በየጨዋታዎቹም deliver እያደረገ ይገኛል። የማንቸስተር ዩናይትድ የማጥቃት እንቅስቃሴ ይመራሉ ተብሎ የሚገመቱት ሆይሉንድና ዚርክዚ በዚህ ውድድር ዘመን በጋራ 12 ጎሎች ነው ያሏቸው። ያ በክለቡ ከተቀመጠውና ከሚፈለገው መለኪያ ወይም ስታንዳርድ ዝቅ ያለ ነው። ትላንትና በኤፍኤ ካፕ መርሃ ግብር ላይ ቺዶቢ ማርቲን ለቡድኑ ተሰልፎ የተጫወተበት አጋጣሚ እንደነበር አይዘነጋም። ከአርሰናል ወደ ዩናይትድ ያቀናው ይሄ የሄል ኤንድ አካዳሚ ፍሬ ውጤት የሆነ ተጫዋች ጥሩ አቅም እንዳለውና በጣም ከተገራ በቀጣይ ጊዜያቶች ላይ ዩናይትድ በእጃቸው በጣም ጥሩ አቅም ያለው የአጥቂ መስመር ተጫዋች በእጃቸው እንዳለ አመላካች እንቅስቃሴዎችንም አድርጎ እንደነበር የሚታወቅ ጉዳይ ነውና ይሄ በግልጽ በተለይ ሆይላንድ በማንቸስተር ዩናይትድ የሚቆይበት እድል ይበልጥ ከጊዜ ወደ ጊዜ የሚያጠበው ጉዳይ ስለመሆኑ እየተገለጸ ይገኛል። ያጉን ሶቡንኮግሉ የተባለው ቱርካዊ ጋዜጠኛ ደግሞ ኦሲሜን ወደ ዩናይትድ የሚያደርገውን ዝውውር እጅግ በጣም ለማከናወን ተቃርቧል የሚል ሀሳብ ይዞ ወጥቷል ማለት ነው። ተጫዋቹ ወደ 70 ሚሊዮን ዩሮ የሚገመት የውል ማፍረሻ እንዳለው ይታወቃል። ታዲያ ይህንን ገንዘብ እንደወረደ የመክፈል ፍላጎት የሌላቸው ማንቸስተር ዩናይትዶች ሆይላንድ እንግዲህ መስዋዕት ለማድረግ ዝግጁ ናቸው ተብሎ የተገለጸ ይገኛል። አርሰናልና ፓሪስ ሴን ጀርሜን ያው የተጫዋቹ ፈላጊዎች ናቸው፣ ግን ማንቸስተር ዩናይትዶች ይሄ front runner ናቸው። አንደኛ ከፊት ተጫዋቹን ለማስፈረም በሚደረገው ፉክክር ጠንከር ያለና ከፍላጎትም በዘለለ ፉክክሩን በመምራት ይህንን አስደናቂ አጥቂ መዳረሻው ኦልድትራፎርድ እንዲሆን ለማድረግ ከፍተኛ ጥረት ከወዲሁ እያደረጉ እንደሚገኙ ነው መረጃዎች እየጠቆሙ የሚገኙት። PSR የሊጉ የወጪና ገቢ ህግጋቶች መጣስ የሚለው ጉዳይ ላይ ያው በጣም ለጥቂት ከተረፉ ክለቦች መካከል ማንቸስተር ዩናይትድ ይጠቀሳልና በዝውውር መስኮት ላይ ያው ሩበን አሞሪም ከዚህ በፊት አንስቷል። ያው አንዳንድ ተጫዋቾችን ሳንሸኝ ተጫዋቾችን እናስፈርማለን ብዬ አልገምትም የሚል ነገር ሰንዝሮ እንደነበረ አይዘነጋምና ለዛም ነው ሆይለንድን አሁን እንግዲህ ሳይወዱ በግድም ለመሸጥ የሚገደዱት ማለት ነውና እዛ ላይ ገንዘብ በመጨመር ግን የ26 ዓመቱ ናይጄሪያ አጥቂ Theatre of Dreams እንዲያደርግ መዳረሻው ማለት ነው እንዲሆን ለማድረግ ከፍተኛ ጥረት እንደሚያደርጉ እየተገለጸ ይገኛል። እንደታሰበው ይሳካል ወይ የሚለው ጉዳይ ነው እንግዲህ በቀጣይ የሚጠበቀው። ከዛ ውጪ ጆሬል ሃቶን ለማስፈረም አርሰናልና ሪያል ማድሪድ ተፋጧል ተብሎ የተገለጸ ይገኛል። ተጫዋቹ መዳረሻው ወይ ኤምሬትስ ነው ወይ ሳንቲያጎ ቤርናቦ እንደሆነ በተረጋገጠ ደረጃ የተገለጸ ይገኛል። እንግዲህ ተጫዋቹ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ነው። በዮሃን ክራይፍ አሪና በግሉ በጣም ጥሩ እንቅስቃሴ ነው የሚያደርግ ተጫዋች ሆኖ እየታየ ይገኛል። አያክስ በኤርዲቪዚዮም ከፍተኛ እንቅስቃሴ ነው እያደረጉ የሚገኙት፣ እየመሩ ይገኛሉ ኤርዲቪዚዮን። በዛ ሂደት ላይ የራሳቸውን ጥሩ አቅም እንዲሁም ግልጋሎት እየሰጡ ከሚገኙ ተጫዋቾች መካከል ያሬል ሃቶ አንዱ ነው። በግራ የተከላካይ መስመር ላይ እንዲሁ በተለይ መድፈኞቹ ቤት ያው ካላፊዮሪ የክረምቱ ግዢያቸው እንደሆነ ይታወቃል። ገና ወጣት ተጫዋች ነው ካላፊዮሪ፣ ግን በጉዳት እየተፈተነ የሚገኝ ተጫዋች መሆኑ መዘንጋት መቻል የለበትም። ቲርኒ ከወዲሁ ከቀድሞ ክለቡ ሴልቲክ ጋር በተለይ በክረምቱ በቋሚነት እንደሚቀላቀል፣ ዳግም ማለት ነው ሴልቲክ እንደሚቀላቀል ተረጋግጧል። እንደሚታወቀው ቅድመ ስምምነት ፊርማውንም አስቀምጧልና የብሬንዳን ሮጀርስን ቡድን ሴልቲክን የቀድሞ ክለቡን ማለት ነው ዳግም ይቀላቀላል ቲርኒ በውድድር ዘመኑ ሲጠናቀቅ ማለት ነው። ከዛ ውጭ አሌክሳንደር ዚንቼንኮ በክለቡ ይቆያል ተብሎ አይገመትም። ይበልጥ ደግሞ ወጥነት የሌለው አቋሙና ተመራጭ የሆነ ተጫዋችም አይደለም በሚኬል አርቴታ። ይህ ጉዳዮች ይበልጥ በተለይ ቦታውን በተለይ ማሻሻል እንዲኖርባቸው ያስገድዳቸው ጉዳይ ነው። እንደሚታወቀው በዚህ ቦታ ላይ ካላፊዮሪ ጉዳት አልኩኝ እንጂ ምናልባት ማይልስ ሉዊስ ስኬሊ ብቻ ነው ወጥነት ባለው መልኩ ጉዳትም ሳያስተናግድ ጥሩ እንቅስቃሴም ለሚኬል አርቴታ እየሰጠ የሚገኘው። ያው ቶሚያሱ የመከላከል ክፍተቱ ይነሳበታል። ጉዳትም በተደጋጋሚ የሚያስቸግረው ተጫዋች መሆኑ ደግሞ ይበልጥ አርሰናል እዚህ ቦታ ላይ ትኩረት እንዲያደርግ ምክንያት ሆኗል ተብሏልና ከዛ በተጨማሪ ያው ጠንካራ የጋብሪኤል ማጋሌሽና የዊሊያም ሳሊባ የተከላካይ ጥምረት በአራት የተለያዩ የውድድር መድረኮች ላይ በየ3 ቀኑ እየተጫወተ አይዘልቁትምና ህመምና ጉዳቶች እንዲሁም ቅጣቶች ማንኛውም ሰዓት ላይ ሊከሰቱና ሊፈጠሩ የሚችሉ ጉዳዮች ናቸው። ያኔ ታዲያ አስተማማኝ ተጠባባቂ እንዲኖራቸው ማረጋገጥ ይፈልጋሉ ተብሏል። እንደሚታወቀው በዚህ የውድድር ዘመን እንኳን ጋብሪኤል ማጋሌሽም ሆነ ዊሊያም ሳሊባ፣ እንግዲህ ዊሊያም ሳሊባ ለ3 ሳምንት ገደማ፣ ጋብሪኤል ማጋሌሽም ተመሳሳይ በሆነ መልኩ ለ2 ሳምንት ገደማ ከሜዳ የራቁበት አጋጣሚ ተፈጥሮ እንደነበር አይዘነጋም። ይኸው ያው በጨዋታ መደራረብ በመሃል በመሃል ደግሞ ሀገራቸውን ወክለው ሲመጡም ድካምና ተያያዥ ጉዳዮች የሚወልዳቸው ጉዳዮች እንደሆኑ ይታወቃሉና ይበልጥ ቦታውን ማጠናከር በተለይ አርሰናል ካሰቡበት የክረምቱ እቅዳቸው መካከል አንዱ እንደሆነ የተገለጸ ይገኛል። ታዲያ ዘ አትሌቲክ የተባለው እንግዲህ ተነባቢው የእንግሊዝ ጋዜጣ እንደዘገበው ከሆነ አርሰናል እዚህ ዝውውር ላይ ከፍተኛ ፍላጎት አላቸው ብሎ መዘገቡ አይዘነጋም። ተጫዋቹ ገና 19 ዓመቱ ነው። ባሳለፍነው የውድድር ዘመን በኤርዲቪዜ 16 ጨዋታዎች ላይ ተሰልፎ ተጫውቷል። ሁሉንም የአያክስ የዩሮፓ ሊግ ጨዋታዎች ተሰልፎ ተጫውቷል። ዘንድሮም በሁሉም የኤርዲቪዜ መርሃ ግብር ላይ ተሰልፎ የተጫወተ ተጫዋች ነውና በሚያሳያቸው ሜዳ ላይ እንቅስቃሴዎች ከግምት ውስጥ በመክተት በአሰልጣኝ ሮናልድ ኪውመንም ጥሪ ተደርጎለት ዋናውን የኔዘርላንድስ ቡድን ተሰልፎ የተጫወተባቸው አጋጣሚዎች አሉ። የቫንዳይክ አጣማሪ በመሆን በመሀል ተከላካይ ስፍራ ቦታ ላይ የተጫወተባቸው አጋጣሚዎች እንደነበረ አይዘነጋም። በኔዘርላንድስ ብሔራዊ ቡድን የግራ መስመር ቦታ ላይም ተሰልፎ ተጫውቷል። በቀጣይም በመጋቢት ወር እንግዲህ የኔሽንስ ሊግ መርሃ ግብሮች ላይም ለሀገሩ በድጋሚ ጥሪ ይቀርብለታል ተብሎ ነው የሚገመተውና ልክ እንደ ዩሪየን ቲምበር ሁሉ ሁለገብ የሆነና በመሀልም በግራ መስመርም እንዲሁም በቀኝ መስመር ቦታ ላይ መጫወት መቻሉ አርቴታ ያው አንዱና ትልቁ መስፈርቱ versatility እንደሆነ ይታወቃልና ተጫዋቹ ሁለገብ የሜዳ ክፍሎችን በተለይ በተከላካይ መስመር ላይ አካሎ መጫወት ይችላል። ያ ደግሞ ከፍተኛ በሆነ መልኩ አርሰናል ፍላጎት እንዲያሳድርበት ምክንያት ሆኗል ተብሏል። ይበልጥ እንደዚህ አይነት ተጫዋቾች ላይ ትኩረት የሚያደርጉት ደግሞ አርሰናሎች ያው የሄሌንድ አዳጊዎች ማዕከል ልክ እንደ አያክስ አዳጊዎች ማዕከል ሁሉ ተመሳሳይ ጨዋታ ፍልስፍና የሚያቀነቅኑ መሆናቸው ተከትሎ እንደሚታወቀው ቲምበር የአያክስ አካዳሚ ፍሬ ውጤት ነው። ወደ አርሰናል ሲያቀና ብዙም በጣም በፈታኝ በሆነው በእንግሊዝ ፕሪሚየር ሊግ የመጀመሪያ ዓመቱ እርግጥ ጉዳት ነበረ፣ ተቸግሮ ነበር። በዚህኛው ዓመት ግን ወጥነት ባለው መልኩ እንግዲህ ግልጋሎትን እየሰጠ እንደሚገኝ ይታወቃልና የአርሰናልና የአያክስ ተመሳሳይ የጨዋታ ፍልስፍና ይበልጥ ደግሞ ተጫዋቾች ወደ አርሰናል ሲያቀኑ እንዳይቸገሩ ያደርጋቸዋል ተብሎ ይገመታል። ለዛም ነው እንግዲህ ይህም ተጫዋች ወደ አርቴታ እንግዲህ ስብስብ የሚቀላቀል ከሆነ በጨዋታ እንቅስቃሴም ሆነ ሜዳ ላይ ብዙ ይቸገራል ተብሎ አይገመትም ተብሎ እየተገለጸ የሚገኘው ማለት ነው። የሪያል ሀቶን ለማስፈረም ግን አርሰናል ያው ብቻቸውን አይደለም ፉክክር ውስጥ ያሉት። እንግዲህ ኃያሉ ቡድን ሪያል ማድሪድም ሊቨርፑልም በነገራችን ላይ ተጫዋቹ ፈላጊ ናቸው። የሮቤርትሰን መተካት ትልቁ ምኞታቸው እንደሆነ ይታወቃልና በተለይ ቀዮቹ በደች አብዮት በአንፊልድ እያየን እንገኛለን። አሰልጣኙን ጨምሮ የቡድኑ አምበል ቫንዳይክ፣ ኮዲ ጋክፖ፣ ሪያን ግራቨንበርግ ሁሉም ሆላንዳዊ ናቸው። አሁን ደግሞ ዮሬል ሀቶ ለማስፈረም የረጅም ጊዜ የሮቤርትሰን ምትክ እንዲሆን ለማድረግ በሚያደርጉት ሂደት ላይ እንዲሁም ደግሞ ቫንዳይክ አንዳንዴ በማይሰለፍባቸው መርሃ ግብሮችም ካሉ እንግዲህ ቀስ እያለ አልጋ ወራሽ የሚሆንበትንም እድል ለማመቻቸት በማሰብ ተጫዋቹን የማስፈረም ፍላጎት አላቸው። ሪያል ማድሪድ ያው ትልቁ የተከላካይ መስመር ክፍተት እንዳለ ይታወቃል። ያው እድሜያቸው በጣም የገፉ ተጫዋቾች ናቸው ያሉት በስብስብ ውስጥ። በአጠቃላይ የክረምት የዝውውር መስኮት በዋናው በተለይ ክለቡ የሚያጠናክረው መስመር የተከላካይ መስመሩ እንደሆነ እየተገለጸ ይገኛልና በዋናነት በዚህ መስመር ላይ ደግሞ እንደ ፈርላንድ ሜንዲ አይነት ተጫዋቾች መከላከሉ ላይ ጥሩ ናቸው፣ ግን ደግሞ በማጥቃት እንቅስቃሴ ላይ ትልቅ ክፍተትና ጥያቄ ነው የሚነሳበት ፈርላንድ ሜንዲ እንደሚታወቀውና እንደ ዝውውር expert ኡ ፋብሪዚዮ ሮማኖ ዘገባ ከሆነ ሶስቱም ክለቦች አርሰናል፣ ሪያል ማድሪድና ሊቨርፑል ከመጋረጃ ጀርባ ተጫዋቹ ለማስፈረም ከአያክስ ጋር ከፍተኛ ንግግር እያደረጉ ይገኛሉ ሲል ዘግቧል። መድፈኞቹ ከወዲሁ የማርቲን ዙቢሜንዲ ዝውውር ለማጠናቀቅና እንዲሁ ክረምት ላይ ፉክክር ሳይኖርባቸው ይህን ተጫዋች ቶሎ መዳረሻው ኤምሬትስ እንዲሆን ለማድረግ ከወዲሁ ንግግር ላይ እንደሚገኙ እንዲሁም ደግሞ ከሌሎች ክለቦች አንድ እርምጃ ቀድመው ዙቢሜንዲ ለማስፈረም በሚደረገው ጥረት ላይ የተንቀሳቀሱ እንደሚገኙ ይታወቃል። አሁን ደግሞ ዮሬል ሀቶን ተመሳሳይ እንቅስቃሴዎችን ለማድረግ ጥረት እያደረጉ ይገኛሉ። ተጫዋቹ ወዴት ያምራል የሚለው ጉዳይ ግን የክረምት የዝውውር መስኮት አብይ ጉዳይ እንደሚሆን ምንም ጥያቄ የለውም። ከዛ ውጭ አንቶኒ ጎርደን በካራባኦ ካፕ የፍጻሜ ጨዋታ ላይ እንደማይሰለፍ ተረጋግጧል። እንግዲህ እንግሊዛዊ የግራ ክንፍ አጥቂ መስመር ተጫዋች እንግዲህ አንቶኒ ጎርደን ትላንት እንግዲህ ኒውካስል በአምስተኛ ዙር የኤፍኤ ካፕ ጨዋታ ብራይተንን አስተናግደው ለ2 ሰዓት ከቆየ ፉክክር በኋላ እንግዲህ 2-1 በሆነ ውጤት በመሸነፍ ከውድድሩ መሰናበታቸው አይዘነጋም። በተጨመሩ 30 ደቂቃዎች ላይ ዳኒ ዌልቤክ ማሸነፊያን ግብ ለሲገልስ ወይም ደግሞ ለሳቢሳዎቹ በማስቆጠር በተለይ ወደ ሩብ ፍጻሜ እንዲቀላቀሉ ትልቁን አስተዋጽኦ ያበረከተው ይህ የአጥቂ መስመር ተጫዋች እንደነበር የሚታወቅ ጉዳይ ነው። ታዲያ በዚህ ጨዋታ ላይ ገና 87ኛው ደቂቃ ላይ ወይም ደግሞ ጨዋታው ሊጠናቀቅ ወደ 6 ደቂቃዎች ገደማ ከነ ጭማሪ ደቂቃው ማለት ነው በሚቀርበት ሰዓት ላይ ነው እንግዲህ ጎርደን ስሜቱ መቆጣጠር አቅቶት በተለይ ከብራይተኑ የተከላካይ መስመር ተጫዋች ያን ፖል ቫን ሄካን በመገፋተሩ ምክንያት አንቶኒ ቴይለር ጨዋታውን አስቆሞ በቀጥታ ቀይ ካርድ ጎርደንን ሸኝተውታል። ስለዚህ በቀጣይ በሚደረጉ ሶስት ጨዋታዎች ላይ ኒውካስሎች የጎርደንን ግልጋሎት የማያገኙ ይሆናል ማለት ነው። በዋናነት ደግሞ ከ2 ሳምንት በኋላ ዌምብሌይ ላይ እንግዲህ ኒውካስል ከሊቨርፑል ጋር በጣም ተጠባቂ የካራባኦ ካፕ የፍጻሜ ጨዋታቸውን እንግዲህ ዌምብሌይ ስቴዲየም ላይ፣ ግዙፉ የእንግሊዝ ስቴዲየም ላይ የሚያከናውኑበት መርሃ ግብር ከወዲሁ ይጠበቃልና ከ2 ሳምንት በኋላ በዚህ መርሃ ግብር ላይ ቀይ ካርድ ስላየ የማይሰለፍ ይሆናል ማለት ነው። እና በዚህ ውድድር ምዕራፍ ላይ ጎርደን ባለፉት ሶስት ጨዋታዎች ላይ በደርሶ መልስ እንኳን አርሰናል ላይ ጎል እንዳስቆጠረ አይዘነጋም። ከብሬንትፈርድ ጋርም እንዲሁ ኳስ አመቻችቶ ያቀበለ ተጫዋች ነውና የሚሰጠው ሚና፣ የሚሰጠው ጥቅም፣ የሚሰጠው ግልጋሎትና ክህሎት ላቅ ያለ ነው። ከዛ ጋር በተያያዘ ለኤዲ ሃው ቡድን ይሄ ዜና ዱብዳ እንደሚሆን ምንም ጥያቄ የለውም። ኒውካስሎች ለተጫዋቹ የተሰጠውን ቀይ ካርድ ይግባኝ ማለታቸው እንደማይቀር የሚጠቁሙ መረጃዎች በስፋት እየወጡ ይገኛሉ። በነገራችን ላይ ግን ምን ያክል ይግባኛቸው ተቀባይነት ያገኛል የሚለው ጉዳይ ነው የሚጠበቀው። ከዋንጫ ጨዋታው ውጪ ግን ነው፣ አሁን ባለው ወቅት ሁኔታ ውጪ ነው። ከዛ ውጪ የዌስትሃምና የብሬንትፈርድም የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ያልፉታል። በተለይ ኒውካስል ከነዚህ ቡድኖች ጋር በሚያደርጉት መርሃ ግብር ላይ ጎርደን አይሰለፍም ማለት ነው። እንግዲህ ከ2 ዓመት በፊት እንደምናስታውሰው ኒውካስል በካራባኦ ካፕ የፍጻሜ ጨዋታ ላይ በቅተው በማንቸስተር ዩናይትድ በተለይ ተሸንፈው ዋንጫውን ሲያጡም እንዲሁ አንቶኒ ጎርደን ተሰልፎ መጫወት አልቻለም ነበርና ይሄ ተጫዋች በቃ የዋንጫ ግድ የለውም ማለት ነው በሚል ስሙም እንዲነሳ ምክንያት እየሆነ ይገኛል። አሁን ደግሞ በጣም ቡድኑ ወሳኝ ምዕራፍ ላይ በደረሰበትና በጣም የረጅም ጊዜ የዋንጫ ጥያቄያቸው ለመመለስ በጣም እንግዲህ በጣም ጫፍ ከጫፍ በደረሱበት በዚህ ሰዓት ላይ ተጫዋቹ የሚሰለፍበት እድል እንግዲህ አለመኖሩ ለኤዲ ሃው ትንሽ አስቆጭ ሊሆን እንደሚችል እየተገለጸም ይገኛል። ከዛ ውጪ አሰልጣኝ ፓውሎ ፎንሴካ ለ7 ወር ከእግር ኳስ እንዲርቅ ሊገደድ እንደሚችል እየተገለጸ ይገኛል። እንግዲህ የፖርቹጋላዊ አሰልጣኝ ያው ከአንድ ወር በፊት ገደማ ነበረ በተለይ ኦሎምፒክ ሊዮንን በአሰልጣኝነት እየተረከበው ማለት ነው። ታዲያ ትላንት ኦሎምፒክ ሊዮን ስታድ ብሬስት እንግዲህ 2-1 በሆነ ጠባብ ውጤት ባሸነፉበት የፈረንሳይ ሊግ መርሃ ግብር ላይ የጨዋታው መጠናቀቂያ ደቂቃዎች ላይ እንግዲህ ዋናው ዳኛ ቤኒዮ ሚሊዮት እንግዲህ ስታዴ ብሬስት ላይ የተሰራ ጥፋትን ተከትሎ ለእንግዶቹ የፍጹም ቅጣት ምት ሊያሰጥ የሚችል ጉዳይ ስለተፈጠረ VAR ማየት አለበት በሚል በተወሰነው ውሳኔ መሰረት ወደ ሞኒተሩ እየሄደ በነበረበት ሰዓት ላይ ነው እንግዲህ የሊዮኑ አሰልጣኝ ፎንሴካ ከዳኛውን አስቆመው እንግዲህ ፊት ለፊት ግብግብ ውስጥ የገቡት ማለት ነው። ያን ተከትሎ እንግዲህ ቀይ ካርድ ተመዞባቸዋል። ከዛ በተጨማሪ ደግሞ የዕለቱ አልቢትር ጋር እንዲሁ በጣም ለጸብ የተጋበዘ ትንቅንቅ ውስጥ በመግባት በጣም መነጋገሪያ ርዕሰ ጉዳይ ፈጥረዋል ራሳቸው ላይ ማለት ነው። እና የቡድኑ አምበል ቶሊሶ በመሀል ገብቶ አሰልጣኙን ለማረጋጋትም ጥረት ሲያደርግ እንደነበር አይዘነጋም። የዕለቱ ዳኛ ታዲያ በ VAR ታግዘው የተመለከቱት ጥፋት አያሰጥም በማለት የፍጹም ቅጣት ምቱን ለብሬስት ሳይሰጡ ያው ጨዋታው በሊዮን 2-1 አሸናፊነት ቢጠናቀቅም ግን ደግሞ የአሰልጣኝ ፎንሴካ ድርጊት በዝምታ የሚታለፍ አይደለም። እንግዲህ አሰልጣኙ ከጨዋታው በኋላ ያው ስሜታዊነት አሸንፎት መሆኑን በመናገር ይቅርታ ማለት እንደሚፈልግ ቢናገርም የሊጋው ዲሲፕሊን መምሪያ ተቋም እንግዲህ አሰልጣኙን እስከ 7 ወር ድረስ በአሰልጣኝነት ቡድኑን እንዳይመራና ስቴዲየም እንዳይደርስ ሊያደርጉት እንደሚችሉ አርኤምሲ በዘገባው ላይ አመላክቷል። ሊጋው ላይ ያው በየሳምንቱ መነጋገሪያ ጉዳይ ማያጣው ሊግ እየሆነ እየታየ ነው የሚገኘው። እንደምናስታውሰው ባሳለፍነው ሳምንት የኦሎምፒክ ዴ ማርሴው አሰልጣኝ በተለይ ሮቤርቶ ዲዘርቢ እኔ ጣሊያናዊ ነኝ፣ ግን ወደ ፈረንሳይ ለመዝናናት እንኳን ካልሆነ በስተቀር ቡድን ይዤ ተመልሼ እዚህ ሀገር ላይ አላሰለጥንም፣ በጣም የዳኝነት ሂደቱ ላይ ያለው ክፍተት በጣም አይን ያወጣ ነው ብሎ ተናግሮ እንደነበር አይዘነጋ። ባለፈው ሳምንትም እንዲሁ የኦሎምፒክ ማርሴው ፕሬዚዳንት የሆኑት ስፔናዊ እንግዲህ ፓብሎ ሎንጎሪያ በሙስናና በጣም በዚህ በቅሌት የተበዘበዘ ሊግ ነው የፈረንሳይ ሊጋ ማለት ብለው ተናግሮ እንደነበር አይዘነጋም። ያ ንግግራቸው ደግሞ ለ15 ጨዋታ ስቴዲየም እንዳይደርሱ ያስቀጣቸው ጉዳይ እንደነበር አይዘነጋም፣ በፈረንሳይ ሊግ ዲሲፕሊን መመሪያ ተቋም ማለት ነው። አሁን ደግሞ ፓውሎ ፎንሴካ ሌላው መነጋገሪያ ርዕሰ ጉዳይ ይዞ ብቅ ብሏል። እንግዲህ ቅጣታቸው ምን ይሆናል ይጠበቃል። ግን አርኤምሲ እንደዘገበው ከሆነ እስከ 7 ወር ድረስ ሊዮንን በአሰልጣኝነት እንዳይመሩና ወደ ሜዳ እንዳይገቡ ሊደረጉ እንደሚችልም ዘግቧል። ከዛ ውጪ ዣን ፊሊፕ ማቴታ አሁን በመልካም ጤንነት ላይ ይገኛል ተብሏል። ፈረንሳይ አጥቂ መስመር ተጫዋች በኤፍኤ ካፕ አራተኛው ዙር ጨዋታ ላይ ከሚልዎል ጋር ባደረጉት መርሃ ግብር ላይ ከግብ ጠባቂው ሊያም ሮበርትስ ጋር የገባበት ግጭት ከፍተኛ ጉዳት እንዲደርስበት ምክንያት ነበር። ከሜዳ ተቀይሮ ለመውጣት ብቻ አይደለም፣ በቀጥታ ወደ ሆስፒታል እንዲያመራ ነበር የተደረገው። የ27 ዓመቱ ፈረንሳዊ የአጥቂ መስመር ተጫዋች ኦሊቨር ግላስነር ቡድኑን ከሮይ ሆድሰን ከተረከበ በኋላ በጣም አስደናቂ እንቅስቃሴን እያደረጉ ከሚገኙ የአጥቂ መስመር ተጫዋቾች መካከል ማቴታ ይጠቀሳል። የሚልዎል ግብ ጠባቂ የሆነው ሊያም ሮበርትስ በ VAR መልሶ እይታ ከታየ በኋላ በጣም አደገኛ ጥፋት ነው። ሙሉ ጫማውን የማቴታ ፊት ላይ ነው ያረፈውና እንዲሁም ፊት ለፊት ቢያገኘው በጣም ተጫዋቹ ከባድ ከባድ የሚባል አደጋ ሊያጋጥመው ይችል ነበር። ግን እዚህ ወደ ፊቱን ዞር አድርጎ ያው ጆሮ አካባቢ ነው እግሩ ያረፈው። ስለዚህ በቀጥታ ቀይ ካርድ ገና 8ኛው ደቂቃ ላይ ከሜዳ እንዲሰናበት ምክንያት ሆኗል። ወዲያውኑ ወደ ሆስፒታል እንዲያመራ የተደረገው ማቴታ አሁን በመልካም ጤንነት ላይ እንደሚገኝ ለማወቅ ተችሏል። የፓላሱ አሰልጣኝ ግላስነር ተገቢ ጥፋት አይደለም፣ የተጫዋቹን የእግር ኳስ ሕይወትም ሊቀጭ የሚችል አደገኛ ጥፋት ነበር የተሰራው ማለት ሀሳባቸውን ሰጥተዋል። የሚልዎል አቻቸው በበኩሉ አሌክስ ኒል ማለት ነው፣ ያው ግብ ጠባቂው ያው ማቴታን ሆን ብሎ ለመጉዳት ምንም አይነት እቅድ አልነበረውም። ኳስ ለመውጣት በሚሄድበት ጥረት ነው በአጋጣሚ የተፈጠረ ነው። ተጫዋቹን በሰራው ነገር አዝኖ እንደሚገኝ አሳውቋል። ማቴታ ያጋጠመው ጉዳት ተከትሎ በተለይ ግራ ጆሮ አካባቢ 25 ቀለል ያሉ ስፌቶች ተከናውኗል ተብሏልና ተጫዋቹ በቀጣይም የማገገም ሂደቱ ላይ ያተኩራል ተብሎ ይገመታል። ማቴታ ለምን ያህል ጊዜ ከሜዳ ይርቃል የሚለው ጉዳይ ባይታወቅም ባለፉት ተከታታይ ሰባት የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ላይ ጎል ማስቆጠር የቻለ ጥሩ አጥቂ መስመር ተጫዋች ነው። ስለዚህ ለፓላስ ቀጣይ ጨዋታዎች ላይ የቡድኑ የማጥቃት እንቅስቃሴ ተዳክሞ ሊታይ እንደሚችልም ተገምቷል። ጨዋታው በክሪስታል ፓላስ 3-1 አሸናፊነት የተጠናቀቀ ሲሆን ቡድኑ ሩብ ፍጻሜውን ተቀላቅሏል። በቀጣይም ከፉልሃም ጋር ጨዋታቸውን የሚያከናውኑ ይሆናል በሩብ ፍጻሜው ማለት ነው። ከዛ ውጪ ሮሳኔሪዎቹ ኤሲ ሚላን የአርሰናል ንብረት የሆነውን ተጫዋች ኑኖ ታቫሬዝን የግላቸው ለማድረግ የዝውውር ጥያቄ እንደሚያቀርቡ ጃንሉካ ዲ ማርዞ ዘግቧል። እንግዲህ ሮሳኔሪዎቹ በክለባቸው ጸንቶ ይቆያሉ ወይ የሚለው ጉዳይ በጣም አጠራጣሪ ሁኔታ ውስጥ የገባው የቲዮ ሄርናንዴዝ ጉዳይ እስካሁን እልባት አላገኘም። ተጫዋቹ የቀረበለትን ኮንትራት ለማደስ ፈቃደኛ አይደለም፣ ከ wage ወይም ደግሞ ሳምንታዊ ክፍያ ጋር በተያያዘ ማለት ነው። ከክረምቱ የዘለለ ሚናን በቆይታ በሚላን ቆይታ ይኖረዋል የሚለው አሁን እንግዲህ በግራም በቀኝም ሀሳብ እየተሰነዘረበት ነው የሚገኘው። አብዛኞቹ ግን የመቆየት እድሉ ጠባብ ነው ተብሎ እየተገለጸ ነው የሚገኘው። እንግዲህ አዲሱ የጣሊያን ሴሪ አዳጊ ቡድን ኮሞ ያው ፈረንሳዊውን የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ቲዮን ለማስፈረም ባሳለፍነው ጥር ወር ላይ 47 ሚሊዮን ዩሮ ገደማ ወጪ አድርገው ነበረ፣ ወይም ደግሞ ለማቅረብ ፍላጎት ነበራቸው። ተጫዋቹን ለማስፈረም ጥያቄ ማቅረበው በሮሳኔሪዎቹ ጥያቄው ተቀባይነት ቢያገኝም ተጫዋቹ ግን ጥያቄውን ውድቅ ማድረጉ አይዘነጋም። አሁን ታዲያ በድጋሚ በክረምቱ ተጫዋቹ ለማስፈረም ድጋሚ ጥያቄ ያቀርባሉ የሚል ሀሳቦች ናቸው የተሰነዘሩ የሚገኙት። ይህ በእንዲህ እንዳለ በተለይ ኒኮላ ሼራ የተባለው ጋዜጠኛ ደግሞ ተጫዋቹን በተለይ ለማስፈረም አሁን ባለው ሁኔታ ማለት ነው ከኮሞም ባለፈ የተለያዩ ክለቦች ጥረት ያደርጋሉ ተብሎ የተገለጸ ይገኛልና የሴስክ ፋብሪጋሱ ቡድን እንዲሁም እስከ 2029 በክለቡ የሚያቆየውና በአመት 7 ሚሊዮን ዩሮ የሚያገኝበትን እድል አመቻችተውለት ነበረ። እንግዲህ ቲዮ ሄርናንዴዝ ጥያቄውን ሳይቀበል የቀረው ማለት ነው። በሚላን እንኳን በአመት 7 ሚሊዮን ዩሮ አይደለም የሚያገኘውና የቲዮ ጉዳዩን አሳሳቢ ነውና በክለቡ ጸንቶ የመቆየቱ ጉዳይ አጠራጣሪ ሁኔታ ባለበት በዚህ ሰዓት ላይ ሮሳኔሪዎቹ ቲዮን በውሰት እንግዲህ ላዚዮ ቤት እንግዲህ በጣም አስደናቂ እንቅስቃሴን እያሳየ በሚገኘው ፖርቹጋል የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች በሆነው ኑኖ ታቫሬዝ ለመተካት ከፍተኛ ጥረት እያደረጉ እንደሚገኙና ለእናት ክለቡ እንግዲህ አርሰናል የዝውውር ጥያቄ እንደሚያቀርቡ ነው ጂያንሉካ ዲማርዞ የዘገበው። ያው አርሰናል በዚህ ቦታ ላይ ወጣቱ ተስፈኛ ሉዊስ ስኬሊ ያለ፣ ካላፊዮሪ ያለ፣ እንዲሁም ዚንቼንኮ፣ ቲርኒ ያው እርግጥ የመሰለፍ እድላቸው በጣም ጠባብ የሆኑ ተጫዋቾች ናቸው፣ ቶሚያሱን ጨምሮ አሉ። ስለዚህ ያው ኑኖ ታቫሬስ በሚኬል አርቴታ ስር የሚሰለፍበት እድል ጠባብ ከመሆኑ ጋር በተያያዘ ነው ወደ ላዚዮ ያቀናው። ስታዲዮ ኦሎምፒኮ ቤት ግን ሌላ ተጫዋች ሆኖ ይታይ ይገኛል። Physical appearance ኡን በጣም በተክለ ሰውነቱም ገዘፍ ብሎ በጨዋታ እንቅስቃሴም offensively በተለይ በቡድን የማጥቃት እንቅስቃሴ ላይ በጣም ለውጦችን እየሰጠ ተጽዕኖ እየፈጠረ ይገኛል በስታዲዮ ኦሎምፒኮ ቤት ማለት ነው። ስለዚህ ወደ አርሰናል ተመልሶ እንግዲህ የሰሜን ለንደኑ ክለብ ይቀላቀላል ተብሎ አይገምትም። ተጫዋቹ በውሰት ከዛም በቋሚነት ወደ ስታዲዮ ኦሎምፒኮ ማምራት የሚችልበትን እድል በኮንትራት ውስጥ እንደተካተተ ይታወቃል። ስለዚህ መድፈኞቹ በተጫዋቹ ሽያጭ የትርፍ ተካፋይ ይሆናሉ ማለት ነው። ላዚዮች በዚህ ውድድር ዘመን 9 ኳስን አመቻችቶ ያቀበለላቸውን ተጫዋቾች በተለይ በውሰት ከዛም በቋሚነት ማስፈረም የሚለውን አማራጭ ስተው አይ በቃ ውሰቱን አገልግሎት ጨርሷል፣ ክለቡን እንዲለቅ ነው የምንፈልገው የሚል ሀሳብ በፍጹም ይሰነዝራሉ ተብሎ አይገመትም። ተጫዋቹን በቋሚነት የማስፈረም እድላቸውን በሚገባ ይጠቀሙበታል ተብሎ ነው የሚገመተው። ከዛ አንጻር ለተጫዋቹ ወደ 40 ሚሊዮን ዩሮ ገደማ ይጠይቃሉ ተብሎ እየተነሳ ይገኛል። ከዛ መካከል ደግሞ 20 ሚሊዮን ፓውንድ ዩሮ የሚሆነው በቀጥታ ለአርሰናል ካዝና የሚገባ ሊሆን የሚችልበት አጋጣሚ እንዳለ እየተገለጸ ይገኛል። ያው የተጠየቀ ሂሳብ የሚከፈል ከሆነ ማለት ነውና የሮሳኔሮች technical director እንግዲህ ጂኦፍሪ ሞንካዳ ስለ ቲዮ ሲናገሩ ያው የ27 ዓመቱ የፈረንሳይ ግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ውሉን የማደስ ፈቃደኛ ካልሆነ እኛ ለመሸጥ ነው የምንገደደው፣ ተጫዋቹ በነጻ ክለቡ መልቀቅ የሚችልበትን እድል አናመቻችም ብሎ ተናግሮ እንደነበር አይዘነጋም። ከቲዮ ሄርናንዴዝ ጋር በተያያዘ ማለት ነው። በነገራችን ላይ የሁለቱ ቡድኖች ትላንትና እርስ በርስ ጨዋታቸውን አድርገው ነበርና ላዚዮች እንግዲህ 2-1 በሆነ ውጤት ጨዋታው ማሸነፍ መቻላቸው አይዘነጋም። ይበልጥ በጨዋታው እንቅስቃሴ ላይ በጣም ልዩነት ፈጣሪና አስደናቂ እንቅስቃሴ ሲያደርጉ ከነበሩ ተጫዋቾች መካከል አንዱ ኑኖ ታቫሬስ ነበረ። በሳንሲሮ በተደረገው መርሃ ግብርም 90 ደቂቃ ተሰልፎ መጫወቱ አይዘነጋምና ይህን ተጫዋች የግላቸው ለማድረግ እንግዲህ የኤሲ ሚላኖች ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። በዚህ ደግሞ ተጠቃሚ አርሰናል እግር ኳስ ክለብ እንደሚሆን ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። እዛ ላይ ስለ ስፖርት መረጃዎች።